በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአንድ አምላክ በሚሆን በአብ በወልድ መንፈስ ቅዱስ ንጹሕ ልዩ ክብሩ ጽሩ በሆነ በሶስት ወይም በስላሴ እያመንኩ እየተማጸንኩን ጠላቴ ሰይጣን እክድሃለሁ። በዚች በእናቴ ቤተ ክርስቲያን ፊት ቆሜ እክድሃለሁ። አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን። አቤቱ ቅዱስ ስምህን እናመሰግንሃለን። ጉልበት ሁሉ የሚሰግዱልህን አቤቱ እንሰግድልሃለን። አንደበት ሁሉ አንተ ይገዛልሃል። የአምላኮች አምላክ የጌቶች ጌታ የንጉሶች ንጉሥ አንተ ነህ። የስጋም የነፍስን ፈጣሪ አንተ ነህ። እናንተ በምትጸልዩ ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅ እንዳስተማረን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደልነው ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋ የተመላሽ ነሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን እንዳታስተሰርይልን ዘንድ ለዘላለሙ አሚን። ክብር ምስጋና ላንተ ይሁን። ረቡዕ የሚጸለይ ጸሎት። ረቡዕ የሚጸለይ አምላክን የወለደች የእመቤታችን የድንግል ማርያም ምስጋና። በሶስተኛ ክፍልን የምድርን ሁለተኛ የሆንሽ ሰማይና ሰማይ ሆይ የሰማያትን ሰራዊትን መላእክትን ንጹሕ ነሽና ይላሉ። ድንግል ማርያም የምስራቅ ደጅ ናትና ሙሽራዋም ንጹሕን የሆነ ንጹሐን የሰርግ ቤት ናት። አብ ሰማይን አይቶ እንዳንቺ ያለ አላገኘሁም፣ አንድ ልጅሽን ላከው፣ በአንቺ ሰውን ሆነ። ቅድስት ሆይ ለምኝልን። አምላክን የወለደች እመቤታችን ሆይ፣ እመቤታችን ሆይ ትውልድ ሁሉ አንቺ ብቻ ያመሰግኑሻል። እግዚአብሔር ሀገርን ከተማን ሆይ ነቢያትን ድንቅ ነገርን የተናገርሽልን ደስ ደስ የተሰኙ የጻድቃኑ ማደሪያን ሆነሻል። ምድርን ነገስታትን ሁሉ በብርሃንን ይሄዳሉ፣ ሕዝቡም ሰራዊቶችንም በብርሃን ይሄዳሉ። ማርያም ሆይ ትውልድሽ ሁሉ ያመሰግኑሻል። ካንቺ የተወለደ ይሰግዳሉ፣ ያገኙታል። ቅድስት ሆይ ለምኝልን። በአራተኛ የዝናብ ውሃ ይታይብሻል፣ እውነትም ደመና አንቺ ነሽና አብ የልጁ መልክን አደረገሽ። አብ የልጁ መልክን አደረገሽ። መንፈስ ቅዱስም አደረብሽ፣ የልዑልን ኃይልን ጋረደብሽ። ማርያም ሆይ ለዘላለሙ የሚኖረን የአብ ልጅን ቃልን የወለድሽልን መጥቶ ከኃጢአትን አዳነን። ደስ የተሰኘሽ የሆነ ምስራችንን የተናገሩ መልአኩን ገብርኤል ሆይ የተሰጠህ ክብር ታላቅ ነውና ታላቅ ነው። ወደ እኛ የመጣው የጌታ ልጅን ነገር ለድንግል ማርያም ጸጋን የተመላሽ ሆይ እግዚአብሔር ካንቺ ጋር ነውና ደስ የተሰኘሽ ደስ ይበልሽ ብሎ ለአብስራት ቅድስት ሆይ ለምኝልን። በአምስተኛ ጸጋን አገኘሽ፣ መንፈስ ቅዱስም አደረብሽ፣ በልዑል ኃይል ጋረደብሽ፣ ጸለየብሽ። ማርያም ሆይ በእውነት ቅዱስን ወለደብሽ፣ ዓለምን ሁሉ የሚያድን መጥቶ አዳነ። ቅድስት ሆይ ለምኝልን።
በስድስተኛ አንደበታችን የድንግል ስራ ያመሰግኑሻል። ጌታ መድኃኔ ዓለም ኢየሱስ ክርስቶስን በዳዊት አገርን ከእርሶ ስለተወለደ ከእርሷ እንደተወለደ አምላክን የወለደች ማርያም ዛሬም እናመሰግናለን። አሕዛብ ማርያም እናመሰግናል። አሕዛብኑ ማርያምን እናመስግን። እናት ድንግል ሁለተኛ ሆናለች። እርኩስን የሌለብሽ የአብ ቃልን መጥቶ ካንቺ ሰውን የሆነ ንጹሑን ድንግል ንጹሑን ድንግል ንጹሑን ድንግል ሆነ ደስ ይበልሽ። ነውርን የሌለብሽ ፍጹምም ጉድፍን የሌለብሽ ሙዳይን ሆነ ደስ ይበልሽ። ስለ ቀደመ ሰውን አዳነ። ሁለተኛውም አዳም የሆነ ክርስቶስንን ማርያምንም የምትናገረውን ነገር ነገትን ሆነ ደስ ይበልሽ። የአባቱ ያልተለየ አንድ እርሱ የተሸከምሽ ሆይ ደስ ይበልሽ። በክብር ጌጥን ሁሉ የጌጥ እርሱ መጥቶ ሰውን የሆነብሽ ንጹሐንን የሰርግ ቤት ሆይ ደስ ይበልሽ። የመለኮት እሳት ባህርያትንም ያላቃጠለሽን ዕፅ ጴጥሮስን ሆይ ደስ ይበልሽ። በኪሩቤል ላይን የሚቀመጡትን ሰማያትን መለኮትን በስጋም የተሸከምሽን ገረድና እናት ድንግል ሰማይን ሆነ ደስ ይበልሽ። ስለዚህም ንጹሐንን የሆነ መልአኩ ጋርም በፍጹም ደስታን ደስ ተሰኝተሽ እናመሰግን። በሰማይን ለእግዚአብሔር ምስጋና ይሁን፣ በምድርም እርቅ ይሁን እንበል። ክብር ምስጋና ጌትነትን ያለውን እርሱ አንቺን ወደዋል። ቅድስት ሆይ ለምኝልን። በስምንተኛ በቅዱስም ክብር ምስጋና ክብር ይበልጣል። የአብ ቃልን ለመቀበልን በተገባ ተገኝተሻል። መላእኩ የሚፈልጉ ትጉሆ በሰማያትን የሚያመሰግኑ ድንግል ማርያም በማኅፀንሽን ተሸክመሽ ይህን የኪሩቤልን ትበልጣለች፣ ከሱራፌልም ትበልጣለች። ከሶስተኛውም አካልን ከአንዱ ማደሪያም ሆና የነቢያትንን ሀገራችንን ኢየሩሳሌም ሆይ ናት። ለቅዱሳን ሁሉ የደስታችን ማደሪያ ናት። የጨለማና የሞትን ጥላ ውስጥን ለሚኖሩትን ሰዎችን ታላቅ ብርሃን ወጣላት። በቅዱሳን ላይ የሚያድር እግዚአብሔር እኛን ለማዳን ልዩ ከሆነ በድንግልና ሰውን ሆኗል። ኑ ይህ ድንቅ እዩ። ስለተገለጠ ምስጢር ምስጋና አቅርቡ። ሰውም የማይሆን ሰውም ሆኗል። ቃል ተዋህዷል። ጥንት የሌለ ስጋ ጥንታዊ ቀዳማዊ ሆኖ ዘመንን የማይቆጥርለትን መለኮትን ዘመንን ተቆጠረ። የማይታየውን ተገለጠ። የማይታየውን በሕይወት እግዚአብሔር ልዑል ልጅን በእርግጥ ሰውም ሆነ ትላንትን የነበረው ዛሬም ያለ መቼም የሚኖርም ኢየሱስ ክርስቶስ እንሰግዳለን እናመሰግናለን እናመሰግን ዘንድን አንድ ባህርያት ነው። ቅድስት ሆይ ለምኝልን። በ11ኛ ነቢዩን ሕዝቅኤል ስለ እርሱ መስረከ ድንቅ በሆነ ታላቅ ቁልፍ የተዘጋጀ ደጅ ምስራቅን አየሁኝ አለ። በኃያል ጌታ በቀር ወደ እርሱ ገብቶ የወጣ የለም። ቅድስት ሆይ ለምኝልን። በ12ኛ ሄኖትም ኖሄትም ደጅም የመድኃኒታችን የወለደች ድንግል ናትና እርሱም ከወለደች በኋላ እንደ ቀድሞም በድንግልና ኖራለች። መጥቶ ምሕረት ከሌለውም ጠላቶች እጅን ያዳነ ጌታን የወለደች ሆይ የማኅፀንሽም ፍሬ የተባረከ ነውና አንቺ ፈጽሞን የተባረክሽ ነሽና እውነት የአምላክ መሆኑ በክብር ባለቤትን ዘንድን ባለሟልነትን አግኝተሻል። በምድርም ላይም ከሚኖሩትን ሁሉ ይልቅን ገናንነትሽ ክብር ለአንቺ ይገባል። የአብ ቃልን መጥቶ በአንቺ ሰውም ሆነ፣ ከሰውም ጋርም ተመላለሰ። መሐሪን ይቅር ባይ ሰውን መዳን ወዳጅ ነውና በልዑል አመጣጡ ያዳነ ቅድስት ሆይ ለምኝልን። መዝሙረ ዳዊት 20 በቅንፍ 21። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድም ይመራኛል። ነፍሴን መልሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋራ ነህና ክፉንም አልፈራም። በትርህና ምርኩዝህ እነርሱን ያጽናኑኛል። በፊቴም ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባኸኝ፣ ጽዋዬ የተትረፈረፈ ነውና። ቸርነትህ ምሕረትህ በሕይወት ዘመን ሁሉ ይከተሉኛል። በእግዚአብሔር ቤት ለዘላለም እኖራለሁ። አሜን። ይሁን ይደረግልኝ። አባታችን ሆይ በሰማያት የምትኖር፣ ስምሽ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋ የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችን አሳስረን ለዘላለሙ አሜን። እንግዲህ በስደት ያለነው እንደዚህ ነው ማለት ነው። የጸሎት ቤት የመዳም ቤት ሆነን ብዙ እንትን ላይኖር ይችላል እና መጽሐፍ ቅዱስ እና እስካሁን እንዳለየን ፈጣሪ አምላክ ሆይ ጸሎታችንን ይስማ ማለት ነው።